ሰላም ጤና ይስጥልኝ። ውድና የተከበራችሁ ጓደኞቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ከሴጋ ሱስ ወይም ደግሞ ራስን በራስ ከማርካት ሱስ መላቀቂያ ዘዴዎችን ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ። በጥሞና ተከታተሉኝ። ይህን ግን ልሰራ የተገደድኩበት የሆነ ልጅ በ comment ሰጥቶኝ የሆነ comment ሰጠኝና ቢያንስ በቀን ከ5 እስከ 6 ጊዜ ሴጋ ነቅላለሁ። አላስቡት። ይሄ ልጅ ማለት አሁን እንግዲህ መቅኒውን አንጠፍጥፎ ነው የሚያወጣው ማለት ነው። አስቡት እንግዲህ ራሱን በራሱ እጁ ራሱ አለመዛሉ እግዚአብሔርን። እና ይሄ ሴጋ ሱስ በጣም መጥፎና የርኩስና የሰይጣን መንፈስ ነው። ስለዚህ ሴጋ ደግሞ ማለት በእስልምናም ሆነ በክርስትናም በጣም የተከለከለና ኃጢአት ነው። ነገር ግን ሁላችንም ራሳችንን ማሸነፍ ስላቃተን ነው። እኔም እናንተም ሁላችንም ሁሉም ሰው በተለይ በስደት ዓለም የሚኖር በአጠቃላይ ቢያንስ በእኔ ግምት ማለት ነው ከ197% ያደርጋል ብዬ አስባለሁ፣ ከኔ ጭምር ማለት ነው። ምክንያቱም ሰው ድብቅ ነው፣ አይናገርም ስለ ራሱ እንጂ ሁሉም ሰው ያደርጋል። እንግዲህ ያው ሴጋ የሚጀመረው ያው ግማሹ porn ፊልም በማየት፣ ግማሹ ፎቶ በማየት፣ ግማሹ ደግሞ ፍቅረኞቻቸው ጋር ተራርቀው የሚኖሩ በስልክ እየተደዋወሉ ነው የሚጀመረው። እንግዲህ ሴጋ ያው ራስን በራስ ማርካት ማለት ነው። እንግዲህ ከዛ ከራስን ራስ ማርካት እንዴት መላቀቅ እንችላለን የሚለው ነው ዛሬ ይዤላችሁ የመጣሁት። ማንም ሰው ከልብ ካለቀሱ እንባ አይገድም። ራሳችን ውስጣችሁን መጀመሪያ ማሳመን፣ ሰው ብንመክረው ተቀየር ብለን ብንመክረው በፍጹም አይቀየርም። በቃ አይመከርምም፣ አይሰማምም። ያ ሰው ሊቀየር የሚችለው መቼ ነው? ያ ሰው ራሱን ለመቀየር ሲያዘጋጅ ብቻ ነው እንጂ እከሌን እኮ እኔ እቀይረዋለሁ፣ እከሌን እኮ እኔ እለውጠዋለሁ ብንል በፍጹም ያን ሰው ልንቀይረውና ልንለውጠው የምንችለው ያ ሰው ለመለወጥ ዝግጁ ሲሆን ብቻ ነው። ስለዚህ ይሄን የርኩስና የሰይጣን መንፈስ ራስን በራስ ማርካት ወይም ደግሞ ሴጋን ያው እንግዲህ ራስን በራስ መድፈር በሉት፣ በሙስሊምም በክርስትናም ዘንድ በጣም የተከለከለ ኃጢአት የርኩስና የሰይጣን ስራ ነው። የሰይጣንም ስራ ስለሆነ ነው ሰው ሁሉ እዛ ውስጥ ተዘፍቆ መውጣት ያቃተው። ስለዚህ የሰይጣንን መስበርና ማሸነፍ መቻል አለብን። ስለዚህ አሁን እንዴት ነው እና ለዚህ ልጅ ያው share እንድታረጉልኝ እና ከሴጋ ሱስ እንዴት ነው መላቀቅ ያለብን? አንደኛ እና ትልቁና ወሳኙ ነገር ሴጋ ሲነቀል ዝም ብሎ አይነቀልም። ወይ ፊልም እየታየ ነው፣ ወይ ደግሞ የሆነች ሴት አይቶ ያችን ሴት በምናቡ እያየ ነው። ገባችሁ አይደለ? ዝም ብሎ አይነቀልም። ብቻ የዛን ሰው ስሜት ሊቀሰቅሱ የሚችሉ ነገሮች አሉ። ወይ ቪዲዮ ነው porn ፊልም እያየ፣ ወይ ደግሞ ፎቶ እያየ፣ ወይ ስልክ እያወራ ነው ሰው ሴጋ የሚነቅለው እንጂ ዝም ብሎ አይነቀልም። ስሜት ዝም ብሎ ዘው ብሎ የሚመጣ ነገር አይደለም። ስለዚህ አንደኛውና ትልቁና ወሳኙ ነገር በስልካችሁም ላይ ይሁን በቲቪም ላይ ይሁን በማንኛውም ነገር ላይ እናንተን ወደ ሴጋ ሊገፋፋችሁ የሚችሉ ነገሮችን በአጠቃላይ ከስልካችሁ ላይ delete ማድረግ መቻል አለባችሁ። ምክንያቱም እነዛን ነገሮች ስልካችሁን ከፍታችሁ ባያችሁ ቁጥር የሚገፋፋችሁ ምንድነው? ሴጋ ለመንቀል ነው። ስለዚህ ከሴጋ ለመላቀቅ የእውነት ከፈለጋችሁ እነዛን አላስፈላጊ ነገሮች በአጠቃላይ ከስልካችሁ ላይ delete ማድረግ፣ እናንተን ወደዛ ነገር ሊገፋፋችሁ የሚችሉ ነገሮችን በአጠቃላይ ከእናንተም ሆነ ከአይምሯችሁም ከቤታችሁም ላይ ማስወገድ መቻል አለባችሁ። ሌላው ደግሞ ከሴጋ ሱስ ለመላቀቅ ብቸኝነት አታብዙ። ጓደኞች ካሏችሁ ጓደኞቻችሁ ጋር ተጫዋቱ። ጓደኞች ከሌሏችሁ ደግሞ ሰው ሀገር የምትኖሩ ከሆነ ወይ ቁርአን በመቅራት ሊሆን ይችላል፣ ሶላት በመስገድ ሊሆን ይችላል፣ መጽሐፍ በማንበብ ሊሆን ይችላል። ያን የብቸኛ ጊዜያችሁን ሰዓታችሁን ወይ መጽሐፍ በማንበብ ወይ ስራ በመስራት አይምሯችሁን በስራ ወይ መጽሐፍ በማንበብ ማጨናነቅ አለባችሁ። ምክንያቱም ብቸኛ ከሆናችሁ ቤት ቁጭ የምትሉ ከሆነ አሁንም ያን ነገር ነው የምታስቡት። ምንም ስራ የላችሁም። ያን ነገርን በፊት ለምዳችኋል። አሁንም መልሳችሁ ያን ነው የምታደርጉት። ገባችሁ? ስለዚህ ብቸኝነት በፍጹም አታብዙ። ጓደኞቻችሁ ጋር ተጫዋቱ። ጓደኞች ከሌላችሁ ቁርአናችሁን እየቀራችሁ ወይ መጽሐፋችሁን እያነበባችሁ ራሳችሁን busy ማድረግ፣ ስለዛ ነገር አለማሰብ ትልቁና ትልቁ ነገር። ሌላው ደግሞ ከዚህ ከሴጋ ሱስ ለመላቀቅ አንዳንድ መጥፎ ጓደኞች አሉ ወደዛ የሚገፋፉ። እባክህ ሴት ምን ታደርግላለች እሷን ጀንጅና ምናምን በእናትህ ሴጋ አንቃል ምናምን የሚል አንዳንድ ክፉ ጓደኞች አሉ። በ message እየላኩላችሁ የ porn ፊልም ወይ ደግሞ ቆንጆ ሴት ሲያዩ የዛችን ፎቶ እየላኩ እንደዛ አይነት ጓደኞች ካሏችሁ ቀጥታ ከስልካችሁም ላይ ከሁሉም ነገር ላይ block አድርጓቸው። እነዛ ሰዎች አያስፈልጓችሁም ማለት ነው። ገባችሁ? ስለዚህ ይሄ ነገር የሰይጣንና የሰይጣን ስራ ነው። በመጽሐፍ ቅዱስ የሚሆን በቁርአን በጣም በጣም የተከለከለ በጣም ኃጢአት የሆነ ነገር ነው። ስለዚህ ሌላው ደግሞ ነገር ራሳችሁን መቅጣት መቻል አለባችሁ። እንዴት ልትሉኝ ትችላላችሁ? ልክ የሆነ ድራማ እያያችሁ ሊሆን ይችላል ወይ ቂጧ ፈንደድ ያለ ጡቷ ወጣ ወጣ ያለ ሴት ስታዩ ያ ነገር ብልጭ ብሎ ሊመጣባችሁ ሲችል no ብላችሁ ወይ እጃችሁን ቁንጥጥ ወይ የሆነ ነገራችሁን መቅጣት። ገባችሁ? ሌላው ነገር ደግሞ አሁንም ተኝታችሁም ሊሆን ይችላል። በማንኛውም አጋጣሚ ያ ስሜት ሊመጣባችሁ ሲል ሙስሊምም ከሆንክ ውዱህን አድርገህ ቁርአንህን ቀርተህ ሶላትህን መስገድ፣ ይቅር በለኝ ፈጣሪ ብለህ ወደ ፈጣሪህ መመለስ፣ ሰይጣንን ማሸነፍ መቻል አለብን። ክርስቲያንም ኦርቶዶክስም ከሆንክ እንደዛው ያ ስሜት ሲመጣብህ ጸሎትህን ማድረግ፣ መጽሐፍ ቅዱስህን ማንበብ፣ ያኔ ሰይጣንን እናሸንፋለን። ስለዚህ ሴጋ ወይም ደግሞ ራስን በራስ ማርካት የተፈጥሮ ሩካቤን በጣም ነው የሚያጠፋብን ጣዕሙን ማለት ነው። ምክንያቱም እኛ ሴጋ ስለሆነ የለመድነው የሆነ ሰው ጋር አሁን ግንኙነት እናድርግ ቢባል እኛ የለመድነው ያ ነገር ነው። ስለዚህ ያ ነገር ለእኛ አዲስ ስለሆነ ቶሎ እንጨርሳለን ማለት ነው። ስለዚህ ለህይወታችሁም በእርግጥ አሁን አንድ ሰው ሴጋ በሚነቅል ሰዓት ለዛ ሰዓት ደስታ ሊያገኝ ይችላል፣ እርካታ ሊያገኝ ይችላል። ግን ደግሞ እንደዛ ካረጋችሁ በኋላ በጣም የምትጸጸቱና በጣም የምትቆጩም ሰዎች አላችሁ። ገባችሁ? ስለዚህ ይሄ የሰይጣን ስራ ስለሆነ ሰይጣንን ማሸነፍ መቻል አለብን። አሁን አንድ ሰው ማለት እኮ ነው አስቡት፣ ሲጋራ ማጤስ አቆማለሁ ብሎ ሲጋራ ገዝቶ የሚመጣ ከሆነ አስቡት። ስለዚህ እናንተም እውነት ከሴጋ ሱስ ራሴን አላቅቃለሁ የምትሉ ከሆነ ወደዛ የሚገፋፋችሁን ነገሮች በሙሉ ማቆም፣ ወደዛ የሚገፋፋችሁ ነገሮች ቦታ ላይ በአጠቃላይ አለመሆን፣ ወደዛ የሚገፋፋችሁ ሰዎች ጋር ካሉ እነሱ ጋር አለመገናኘት። በቃ እናንተ አሁን ወደ ፈጣሪያችሁ ተመልሳችሁ በቃ ሰይጣንን ማሸነፍ መቻል አለብን። ስለዚህ ሴጋ ማለት ደግሞ በተፈጥሮ የምናገኘውን የወሲብ ጣዕምን ያጠፋብናል ማለት ነው። ስለዚህ ለወደፊት ትዳር አለ፣ የሰው ልጅ ቆሞ አይቀርም፣ ብዙ ነገር አለ። ስለዚህ ራሳችንን ማሸነፍ መቻል አለብን፣ ሰይጣንን ማሸነፍ መቻል አለብን። ስለዚህ ትልቁና ወሳኙ ነገር ራሳችሁን በስራ busy ማድረግ፣ ለዛ ነገር የሚገፋፋችሁን ነገሮች በሙሉ ከራሳችሁም ላይ ከህይወታችሁም ላይ ማጥፋት መቻል አለባችሁ። ምክንያቱም ይሄ ነገር ለእናንተ የሚጠቅም ነገር አይደለም፣ የሚጎዳ ነገር ነው። ገባችሁ? ስለዚህ ደግሞ የሴጋ ሱስ ደግሞ እንዳለባችሁ ማመን መቻል አለባችሁ። ምክንያቱም የሴጋ ሱስ እንዳለባችሁ ካመናችሁ ሴጋን ማቆምና ከህይወታችሁ ላይ ማስወጣት ትችላላችሁ ማለት ነው። ስለዚህ ከዛ ነገር ለማስወገድ አይ እኔ ሴጋ ማድረግ በቃ ከሴጋ ማቆም እፈልጋለሁ ብላችሁ ስልካችሁ ላይ የ porn ፊልም ጠቅጥቃችሁ የሴት የምናምን እንዳለ ጠቅጥቃችሁ ማቆም እፈልጋለሁ ብትሉ እንዴት ነው የምታቆሙት? እንዴ በዚህ ዘመን እኮ ጧት ተነስተን ስልካችን ነው check የምናደርገው። እንዴ ስልኩ ራሱ ሰይጣን ነው እግዚአብሔርን። ስለዚህ የማይጠቅም ነገር ስልካችሁ ላይ አታስቀምጡ፣ immediately አጥፉ። እንደዚህ አይነት ነገር የሚልኩላችሁ ሰዎች ካሉ block አድርጉ። አከተመ። ምክንያቱም ከራስ በላይ ንፋስ። ሴጋ ደግሞ ለሰው ልጅ የሚሰጠውም ጥቅም ቢኖርም የሚሰጠውም በጣም ጉዳት አለ። ስለዚህ አንተ ደግሞ ወንድሜ comment የሰጠህ ልጅ please በጣም ብዙ የ porn ፊልሞች እንዳሉ ነግረኛል። እውነት ከልብህ ከሆነ አቆማለሁ ያልከው ስምህን በአረበኛ ነው። እነዛን ነገሮች በአጠቃላይ አጥፋ። ወደዛ ነገር የሚገፋፉን ነገሮች በሙሉ አጠፋፍተህ ወደ ራስህ ተመለስ። ውዱህን እያረክ ሶላትህን እየሰገድክ አላህ በል ወደ ላይ። ደግሞ 100% እርግጠኛ ነኝ እንደምትተው ማለት ነው። ገባችሁ? አንድ ሰው የሆነ ነገር እተዋለሁ ብሎ ባፍ ብቻ ሳይሆን በልብም ማሰብ መቻል አለበት። ስለዚህ ፈጣሪ ደግሞ እንደ ሰው አይደለም፣ ያግዛ። የእውነት ከልባችሁ ከሆነ፣ ከልባችን ከሆነ ፈጣሪ ያግዘናል። አስመሳዮች ከሆነ ግን አስመሳይ ስለሆን ፈጣሪ የማያግዘንም ማለት ነው። ስለዚህ ወደዛ ነገሮች የሚገፋፉን ነገሮች በሙሉ ከስልክህም ላይ፣ ከህይወትህም ላይ፣ ከቤትህ ላይ በአጠቃላይ አጥፋቸው። ወደ ራስህ ተመለስ። ቁርአንህን ቅራ፣ ሶላትህን ስገድ። ያኔ ሰይጣንን ስታሸንፍ እስከ ዛሬ የሰራኸው ነገር በሙሉ ከንቱና መጥፎ ስራ እንደሆነ ይገባሃል። ፈጣሪ ደግሞ እንደ ሰው አይደለም፣ ይቅር ይለናል ሁላችንንም። ስለዚህ ከተመቻችሁ share፣ like፣ ወዳችኋለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት። Guys፣ ደግሞ ሴጋ ማለት ወንድ ብቻ አይደለም፣ ሴትም ሴጋ ትነቅላለች። በነገራችን ላይ ወንድ ብቻ ወንዶች ብዙ ጊዜ ስለሚናገሩ ሴቶች ስለማይናገሩ ነው እንጂ ሁሉም አዳሚ በአጠቃላይ ሴጋ ይነቅላል። ግን ማንም ሰው ደፍሮ አይናገርም። ስለዚህ ሴጋ ማለት ደግሞ ራስን በራስ መድፈር ነው። ሁላችንም የምናደርገው ነገር ነው። ግን ያደረግነው ነገር ስህተት እንደሆነ አውቀን ተጸጽተን ከዛ ነገር ስንመለስ ያኔ ሙሉ ሰው እንሆናለን። ገባችሁ? ስለዚህ ፈጣሪ ያግዘን። ቻው።